ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬ ምዕራፍ 3 ክፍል 3ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፌ በፊት እስቲ ክፍል 2ን በትውስታ እንቃኘው። በባለፈው ክፍል ላይ ክላውስ werewolf ኦቹ ወዳሉበት ጫካ በመሄድ werewolf ኦቹ እንዳለ ወደ hybrid በመቀየር የራሱን ሰራዊት ሊገነባ ፈልጎ ነበር። ነገር ግን ሚስጥሩን ሲሰብረው የተፈጠረ ችግር ስለነበር ሊሳካለት አልቻለም። በዚህም ምክንያት ወደ ድቅልነት ሊቀይራቸው የሞከራቸውን እንዳለ werewolf ኦች እዛው ሲገላቸው ተመልክተናል። የታይለር እናትም ካርሎይን ቫምፒር መሆኗን ስላወቀች ቢል ለተባለው ሰውዬ ደውላ ወደ ሚስቲክ ፎል እንዲመጣ በመጥራት ለእሱ አሳልፋ ሰጥታት ነበር። በተጨማሪም ቢል የካርሎይን ወላጅ አባት መሆኑን ተመልክተን ያለቀው። እናም ዛሬ የክፍል 3ን እይታ ስንጀምር ዴመን መጠጥ እየጠጣ እያለ በማያውቀው ስልክ ይደወልለታል። ስልኩንም ሲያነሳው ካትሪና ነበረች። ዴመንም ለካትሪና አሁን ላይ ስቴቨንና ክላውስ የራሳቸውን ስራ እየሰሩ እንደሆነና ልክ እንደ ድሮ ክላውስን ፈርተሽ ከሱ መሸሽሽን አቁም ይላታል። ካትሪናም በድብቅም ቢሆን እነ ክላውስን እየተከታተለቻቸው እንደሆነና ክላውስ hybrid ኦችን ለመስራት ፈልጎ የተፈጠረ ችግር ስለነበር እንዳልተሳካለት ትነግረዋለች። ዴመንም ክላውስን ለመከታተል ፈልጋ ሳይሆን ስቴቨንን ስለምታፈቅረውና ከሱ ላለመራቅ እንደምትከታተላቸው ስላወቀባት እና አሁን ላይ እነ ስቴቨን የት ነው ያሉት በማለት ሲጠይቃት ተመለከትን። በመቀጠልም የካሜራው ትዕይንቶች ስቴቨንና ክላውስ ወደ ቺካጎ ሲሄዱ ያሳዩናል። እዛም ከደረሱ በኋላ ስቴቨን እዚህ ምን ልትሰራ ነው የመጣ ነው በማለት ክላውስን ሲጠይቀው የድሮውን ጨካኝ ስቴቨን በደንብ እንድታስታውሰው ነው በማለት ሲመልስለት እንመለከታለን። ስቴቨንም ቦታውን እየቃኘው የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። በዚህም ጊዜ ላይ ስቴቨን አንድ መኪና ውስጥ አንዲትን ሴት አስገብቶ ደሟን በመጠጣት ሲገላት እንመለከታለን። ከዛም ከወጣ በኋላ ባር ውስጥ የተዘጋጀ ፓርቲ ስለነበር የልጅቷ ጸጉር ላይ የነበረውን አበባ በማንሳት የራሱ የሱፍ ኪስ ውስጥ ይከተውና ወደ ፓርቲው ይገባል። ውስጥ ላይም ግሎሪያ የተባለች አንዲት ጥቁር አሜሪካዊት ሴት ከባንድ ጋር በመሆን ሙዚቃ እያቀረበች ነበር። ግሎሪያም የስቴቨንን መግባት ስትመለከት ሙዚቃዋን ታቆምና ለስቴቨን ሳልቫቶር አቀባበል እንዲያደርጉለት ትናገራለች። ይህንንም ተናግራ ሙዚቃዋን መዝፈኗን ቀጠለች። ስቴቨንም ወደ ውስጥ እየተራመደ አንድ አስተናጋጅ መጠጥ ይዞ ሲሄድ ይመለከታል። መጠጡንም ሊያነሳው ሲል አንድ ሴት ቀድማው ትመጣና ምንም ሳይመስላት መጠጡን አንስታበት ትሄዳለች። ስቴቨንም ፈገግ እያለ ልጅቷን ይጠራታል። በዚህ ጊዜ በቀስታ ወደ እሱ ጋር በመጠጋት በሹክሹክታ እንዲጠነቀቅ ነግራው ትሄዳለች። በዚህ ጊዜ ስቴቨን ልጅቷ ቫምፒር መሆኗን ይረዳል። ከዛም በድጋሚ አስቆማትና ማንነትሽን ንገሪኝ በማለት ይጠይቃታል። እሷ ግን አሁንም ምንም አይነት ምላሽ ሳትሰጠው ትታው ትሄዳለች። ስቴቨንም የልጅቷ ንቀትና ጉራ ተመችቶት በፍቅር አይን ሲመለከታት ነበር። ከዛም የካሜራው ትዕይንቶች ወደ አሁን ላይ ይወስዱናል። እናም ስቴቨን ለክላውስ ከዚህ በፊት እዚህ ከተማ ውስጥ ያደረግኳቸው ነገሮች ሙሉ በሙሉ ትዝ አይሉኝም ይለዋል። ከዛም werewolf ኦቹን ወደ hybrid ለመቀየር ሞክረው እንዳልተሳካላቸውና አሁን ደግሞ ሌላ የሚያደርጉት ነገር ካለ ይጠይቀዋል። ክላውስም ቺካጎ ውስጥ የምትገኘዋን የምንጊዜም ተወዳጇን ጠንቋይ ልናገኛት ነው ይለዋል። በሌላ በኩል ኤሌና ደግሞ ከእንቅልፏ ስትነሳ ከጎኗ ዴመን ተኝቶ ታገኘዋለች። ዴመንም ፈገግ እያለ እየተመለከታት ነበር። በዚህ ጊዜ ኤሌና በዚህ ሰዓት እዚህ ምን ትሰራለህ በማለት ስትጮህበት ስቴቨን ያለበትን ቦታ እንዳጣራና አሁን ላይ ቺካጎ ውስጥ እንዳለ ይነግራታል። እናም በባለፈው ክፍል ላይ በስቴቨን ተስፋ ቆርጫለሁ ያለው ነገር ስህተት እንደነበርና ወደ ሚስቲክ ፎል መልሼ አመጣዋለሁ ስላላት አሁን ላይ ሄደው እንዲፈልጉት ይነግራታል። ካሮላይን ደግሞ እዛ የተዘጋባት የጨለማ ክፍል ውስጥ ሆና እጆቿና እግሮቿን ከታሰረችበት ብረት ለማላቀቅ እየታገለች ነበር። ከአቅሟ በላይም ሲሆንባት ደጋግማ የአባቷን ስም መጣራት ጀመረች። በዚህ ጊዜ በግድግዳው በኩል በተሰራው ቀዳዳ የተለየ ጭስ መግባት ጀመረ። ወዲያውኑም ካሮላይን ትንፋሽ እያጠራት ይመጣና አቅም ያንሳት ጀመር። በዚህ ጊዜ አባቷ ወደ ውስጥ በመግባት እንዴት ነው በፀሐይ ልትራመጅ የቻልሽው በማለት ይጠይቃታል። ካሮላይንም ይህንን ከነገርኩ ትለቀኛለህ ወይ ስትለው እንደሚለቃት ይነግራታል። በዚህ ጊዜ ቀለበቷን ከእጇ ላይ ታሳየዋለች። ቢልም ቀለበቱን ከጣቷ ላይ በማውለቅ መሬት ላይ ጥለውና ደም በከረጢት ውስጥ በማድረግ ከርቀት ያሳያታል። በዚህ ጊዜ የካሮላይን ፊት ወደ ቫምፒርነት ሲቀያየር ይመለከታል። ከዛም ሙሉ በሙሉ የሰው ደም እንደተቆጣጠራትና ይህንን ነገር በቅርቡ አስተካክለዋለሁ በማለት ሰንሰለቱን ሲጎትተው የፀሐይ ብርሃኑ በመስኮቱ በኩል መግባት ይጀምርና የካሮላይን ሰውነትን ሙሉ በሙሉ ማቃጠል ይጀምራል። ዴመን ደግሞ ከኤሌና ጋር በመሆን ወደ ቺካጎ ጉዟቸውን ጀመሩ። በጉዟቸውም ላይ ኤሌና ደብሯት ሲመለከት ከዚህ በፊት ስቴቨን ቺካጎ ውስጥ እያለ የጻፈውን diary በማውጣት እንድታነበው ይሰጣታል። ኤሌና ግን የሰው የግል ታሪክ ስለሆነ ማንበብ አይቻልም በማለት መልሳ መጽሐፉን ትሰጠዋለች። በዚህ ጊዜ ዴመን መጽሐፉን ተቀብሏት ራሱ ማንበብ ይጀምራል። ከዛም በ1922 ዓ.ም የተፈጠረውን መመልከት ይጀምርና በ diary ው ላይ ስቴቨን በዛ ቀን ከእንቅልፌ ስነቃ ከጎኔ አንድ ሴት ተኝታ ነበር በማለት ተጽፏል። እናም ዴመን አውቆ ኤሌና እንድትሰማ ጮክ ብሎ እያነበበው ስለነበር ኤሌና በዚህ ነገር ትቀናና አርፈህ መኪናውን ንዳ በማለት መጽሐፉን ተቀብላው ራሷ ማንበብ ትጀምራለች። ከዛም መጽሐፉን ስታነባ አስመልክቶን የካሜራው ትዕይንቶች ልክ እንደ ቅድሙ በትውስታ ወደ ኋላ ይወስዱናል። በዚህም ጊዜ እዛው ፓርቲ ቦታ ላይ ጥቁር አሜሪካዊዋ ሴት እየዘፈነችና ስቴቨን በሱ ዕድሜ ካሉ ወጣቶች ጋር መጠጥ እየጠጣና እየተሳሳቀ ነበር። በተመሳሳይ መልኩ ያቺ ሴትም ከአንድ ወንድ ጋር እየጨፈረች ነበር። ወዲያውኑም የነ ስቴቨን ጫጫታ እየበዛ ሲመጣ ወደ እነሱ ጋር ትሄድና ከዘፈኑ ይልቅ የእነሱ ድምፅ እንደበዛና ድምፃቸውን ቀንሰው እንዲዝናኑ ትነግራቸዋለች። ስቴቨን ግን እሷ ላይ ሙድ በመያዝ ጓደኞቹ እንዲስቁባት አደረገ። በዚህ ጊዜ ልጅቷ ወደ እሱ ጋር ጠጋ በማለት የህፃን ልጅ ፊት ካለው ሰው ጋር መነጋገር አልፈልግም ብላው ትታው ትሄዳለች። ስቴቨንም በድጋሚ ተከትሏት በመሄድ ስምሽን ማወቅ እችላለሁ ወይ በማለት ጠየቃት። እሷ ግን አሁንም ምንም አይነት መልስ ሳትሰጠው ትታው ትሄዳለች። ስቴቨንም ልክ እንደ ቅድሙ ልጅቷን በፍቅር አይን ሲመለከታት ተመልክተን የካሜራው ትዕይንቶች ወደ አሁን ላይ ይወስዱናል። ስቴቨንና ክላውስም አሁን ላይ ወደዚህ ባር ይገባሉ። ነገር ግን በዝምታና በጨለማ ተውጦ ነበር። ወዲያውኑም ግሎሪያ የተባለችው በትውስታችን ላይ ዘፈን እየዘፈነች የነበረችዋ ሴት አሁን ላይ ወደ እነ ስቴቨን ጋር ትመጣለች። ከዛም ለክላውስ በፈገግታ ሰላምታ ታቀርብለታለች። ስቴቨንም ልጅቷን ትኩር ብሎ ከተመለከታት በኋላ ድሮ ላይ እዚህ ባር ውስጥ ትሰራ እንደነበር እንደሚያስታውስ ይነግራታል። እናም እንዴት እስካሁን በህይወት ቆየሽ በማለት ሲጠይቃት እየቀለደች እኔ ከሞትኩ ይህንን ባር ማን ሊያስተዳድረው ነው ትላለች። በዚህ ጊዜ ክላውስ ግሎሪያ ማለት አደገኛ power ካላቸው ጠንቋዮች መካከል አንደኛዋ ናት በማለት ይነግረዋል። ከዛም ከእሷ ጋር እስከምነጋገር ድረስ የሚጠጣ ነገር አምጣልኝ በማለት መጠጦች ወደ ተደረደሩበት ቦታ ይልከዋል። ስቴቨን መጠጡን ለማምጣት ሲሄድ ክላውስ ለግሎሪያ ሚስጥሩን እንደሰበረው ነገር ግን ሁሉም ነገር እንዳሰበው ሊሆንለት እንዳልቻለ ይነግራታል። ግሎሪያም የተፈጠረ ችግር እንዳለና አሁን ላይ ይህንን ነገር እንዳስተካክልልህ ከፈለክ ርብቃ እንድታመጣልኝ እፈልጋለሁ ትለዋለች። ክላውስም አሁን ላይ ርብቃ ላስነሳት አልችልም ሲላት ግዴታ እሷን ማግኘት እንዳለባትና እኔ የምፈልገው ነገር እሷ ጋር ይገኛል በማለት ትነግረዋለች። ስቴቨን ደግሞ ግድግዳው ላይ እሱና ክላውስ ተቃቅፈው የተነሱት ፎቶ ተለጥፎ ይመለከታል። በዚህ ጊዜ ግራ ተጋብቶ ፎቶውን በመንቀል ለክላውስ እያሳየው እንዴት ይሄ ሊፈጠር ቻለ በማለት ሲጠይቀው ክላውስ ፈገግ እያለ ቺካጎ እኮ ታሪካዊ ቦታ ናት በማለት ይመልስለታል። ወደ ካርሎይን ጋር ስንመለስ አባቷ ቢል የፀሐይ ብርሃን ወደ ቤት እንዲገባ እያደረገ እሷን ማሰቃየቱን ቀጥሎ ነበር። ካርሎይንም እስከ ዛሬ ማንንም ጎድቼ አላቅም፣ ቫምፒር ብሆን እንኳን ራሴን መቆጣጠር እችላለሁ እኮ በማለት እንዲያቆም ጠየቀችው። እሱ ግን እስካሁን አልቻልሽም በማለት ደሙን በድጋሚ ከፊት ለፊቷ ሲያደርገው ፊቱ ወደ ቫምፒርነት መቀየር ይጀምራል። ከዛም ስቃይ በበዛባት ቁጥርና ደም ሳትጠጪ በቆየሽ ቁጥር ከሰውነትሽ ውስጥ ቫምፒርነትሽ እየወጣ ይመጣል ይላታል። ካርሎይን ግን ይሄ ነገር የማይታመን ነው፣ ሊሆን አይችልም በማለት እንዲለቃት ጠየቀችው። እሱ ግን በድጋሚ ሰንሰለቱን እየሳበ የፀሐይ ብርሃን ወደ ውስጥ እንዲገባ እያደረገና የካርሎይንን ስቃይ ማብዛቱን ቀጠለ። ዴመንና ኤሌና ደግሞ ቺካጎ ከደረሱ በኋላ ወደ አንድ ቤት ይዟት ይሄዳል። ከዛም ይሄ ማለት የስቴቨን ሁለተኛው ቤት ነው ይላትና እቃዎች የተደረደሩበትን ቁም ሳጥን ሲያዞረው ከውስጡ ሌላ ክፍል እንዳለ ያሳየናል። በዚህም ክፍል ውስጥ መጠጦች ተደርድረውና በአንደኛው የግድግዳ ክፍል ላይ ብዙ የሰዎች ስም ተጽፎ ነበር። እነዚህም ስሞች ስቴቨን ድሮ ላይ የገደላቸውና አንድ ሰው በገደለ ቁጥር ወደዚህ የመጣ ስማቸውን ይጽፍ ነበር። ዴመንም ለኤሌና ስቴቨንን ይዞት ወደዚህ እንደሚመጣና እሷ ግን እዚህ እንደምትጠብቀው በመናገር ትቷት ከቤቱ ለቆ ይወጣል። ወደ እነ ስቴቨን ጋር ስንመለስ ስቴቨን ክላውስን እየጨቀጨቀውና እንዴት እኔና አንተ ፎቶ ልነሳ ቻልን በማለት እየጠየቀው ነበር። ክላውስም እንዴት እንደተነሱ መናገር ይጀምርና የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። በዚህም ጊዜ ስቴቨን እዛው ባር ውስጥ አንዲትን ሴት አናዞ ደሟን እየጠጣ ነበር። ስቴቨን የወደዳትም ሴት ወደ እሱ ጋር ትመጣና ልክ እንደ ስቴቨን ከልጅቷ ደሟን መጠጣት ትጀምራለች። ስቴቨንም የልጅቷን አንገት ሲመለከት አሁን ላይ ኤሌን አንገት ላይ የሚገኘውና ቫምፒሮች እንዳያናዝዟት የሚረዳትን ሀብል አድርገው ነበር። እናም ስቴቨን የአንገት ሀብልሽ በጣም ያምራል በማለት ሲነግራት ልጅቷ አንድ ጠንቋይ ናት እንደ ስጦታ የሰጠችኝ በማለት ትመልስለታለች። ከዛም ስቴቨን ይህንን አጋጣሚ ተጠቅሞ ከልጅቷ ጋር መግባባት ይጀምራል። ወዲያውኑም ግን ክላውስ ወደ እነሱ ጋር ይመጣና ልጅቷን ርብቃ በማለት ጠርቷት አሁኑኑ ከዚህ መሄድ አለብን በማለት ይነግራታል። ስቴቨንም ማን አባቱ ነው የሰውዬ ከኔ ሊነጥልሽ የሚሞክረው በማለት ከክላውስ ጋር ሊጣላ ከመቀመጫው ላይ ተነሳ። ርብቃ ግን ይገልካል በማለት ታስቆሟለች። ከዛም ክላውስ ለርብቃ እኔ ታላቅ ወንድምሽ ስለሆንክ ያልኩሽን ሁሉ ማድረግ አለብሽ በማለት ይነግራታል። ይሄ ማለትም ቅድም ጠንቋይዋ ርብቃን ካመጣልኝ werewolf ኦቹን ወደ ድቅልነት እንድትቀይር ማድረግ እችላለሁ በማለት የነገረችው እህቱን ነበር። እናም ይህንን ተመልክተን የካሜራው ትዕይንቶች ወደ አሁን ላይ ይወስዱናል። ስቴቨንም ይህንን ነገር ከሰማ በኋላ ለመጀመሪያ ጊዜ original ቫምፒሮችን የተተዋወቀው ያኔ እንደሆነ ይገባዋል። ክላውስም የመቃብር ሳጥን ወደ ተደረደረበት ክፍል ይወስደውና አንደኛውን ሲከፍተው ርብቃ original ቫምፒሮችን የሚገለው ቢላ ተሰክቶባት እዛው ደርቃ ቀርታ እንመለከታለን።
ክላውስም ጠንቋይ ባለችው መሰረት ወደ እሷ ጋር ሊወስዳት ቢላውን ከሆዷ ላይ ይነቅልላታል። ከዛም እሷ እስክትነቃ ድረስ መነጋገር ይጀምሩና ስቴቨን ለክላውስ አሁንም ቢሆን ምንም እየተዋጠለት እንዳልሆነና ይህ ሁሉ ነገር ሲፈጠር ትዝ እያለኝ አይደለም በማለት ይነግረዋል። ክላውስም በዛ ጊዜ ካንተ ብዙ ነገር ተምሬያለሁ በማለት ሲነግረው ተመልክተን የካሜራው ትዕይንቶች በድጋሚ በትውስታ ወደ ኋላ ይወስዱናል። በዚህም ጊዜ ክላውስ ሀሳቡን ቀይሮ ከእነሱ ጋር በመቀመጥ መጠጥ እየጠጣና እየተዝናና ነበር። ስቴቨንም የቀሩት ቤተሰቦችህስ የት አሉ በማለት ሲጠይቀው ግማሾቹ በህይወት እንዳሉ ግማሾቹን ደግሞ እኔ ነኝ የገደልኳቸው ይለዋል። ስቴቨንም ርብቃን በመገረም እየተመለከታት ይህ ሲፈጠር ምንም አልመሰለሽም ወይ በማለት ጠየቃት። እሷም ሁለት አማራጮች ቀርቦላት እንደነበርና የክላውስን ወገን እንደመረጠች ትነግረዋለች። ይህም እየተፈጠረ እያለ አንድ ሰው ወደ እነሱ ጋር በመምጣት ባለቤቴን የት ነው ያረካት በማለት ይጠይቀዋል። ይቺም ሴት ቅድም ለሁለት ሆነው ደሟን እየጠጡት የነበረችው ነው። እናም ስቴቨን ልጅቷን ይጠራለትና ባልየው ልጅቷን ይዟት ከዚህ ልሂድ ሲል ስቴቨን የማናዘዝ ኃይሉን ተጠቅሞ አብሯቸው እንዲቀመጥ ያደርገዋል። ከዛም የባለቤቱን እጅ በመቁረጥ በብርጭቆ ላይ ደሟን ይቀዳውና ከነሱ ተለይታ እንድትሄድ ያደርጋታል። ከዛም ሊም ለተባለው ባለቤቷ ደሟን በግዴታ እንዲጠጣ እያደረጉት እሱን እየተመለከቱ ሶስቱን ቫምፒሮች ሲስቁበትና ሲዝናኑ ተመለከትንና የካሜራው ትዕይንቶች ወደ አሁን ላይ በድጋሚ ይወስዱናል። እናም ክላውስ ለስቴቨን በዛ ጊዜ በምታደርገው ነገር በሙሉ እገረም ነበር ይለዋል። ከዛም ለአንድ ጥበቃ የማናዘዝ ኃይሉን ተጠቅሞ ርብቃ ስትነቃ ሙሉ በሙሉ ከሰውነት ውስጥ ደሙን እንድትጠጣው እንዲፈቅድላትና የግሎሪያ ባር ውስጥ እንደምጠብቃት ንገራት ብሎ ትቶት ይሄዳል። ዴመን ደግሞ ከኤሌና ጋር ከተለያየ በኋላ ወደ ግሎሪያ ባር ይሄዳል። ባሩም አሁን ላይ ምሽት ስለሆነ በሰዎች ተጨናንቆ ነበር። ግሎሪያም ዴመንን ስትመለከተው በአንድ ቀን ውስጥ ሁለቱን የሳልቫቶር ወንድማማቾች ተመለከትኳቸው ትለዋለች። ዴመንም ምን ማለትሽ ነው፣ ስቴቨን ወደዚህ መጥቶ ነበር ወይ በማለት ሲጠይቃት መጥቶ እንደነበርና ማታ በድጋሚ ከክላውስ ጋር ስለሚመጣ ማግኘት ትችላለህ ትለዋለች። ኤሌና ደግሞ እዛ ቤት ውስጥ ብቻዋን ቁጭ ብላ የስቴቨንን diary እያነበበችው ነበር። ወዲያውኑም የሰዎችን ኮቴ ትሰማና ወደ ሚስጥራዊ ክፍል በመግባት ትደበቃለች። እነዚህም ሰዎች ክላውስና ስቴቨን ነበሩ። ክላውስም የቤቱ በር ተሰብሮ ሲመለከት ከዚህ በፊት ወደዚህ ሰው ገብቶ ነበር በማለት ለስቴቨን ይነግረዋል። ስቴቨንም ለብዙ ዓመታት ያክል በዚህ ቤት ውስጥ ሰው ኖሮ ስለማያውቅ ምናልባት ሌቦች ይሆናሉ ይለዋል። ከዛም ወደዚህ ምን ልሰራ ነው ይዘኸኝ የመጣው በማለት ሲጠይቀው ሊም የተባለውና የባለቤቱን ደም ያጠጣውን ሰውዬ እንደገደልከው ላስታውስክ ነው ይለዋል። ይህንንም እያወሩ እያለ ኤሌና እዛ ክፍል ውስጥ ቁጭ ብላ የሚነጋገሩትን ነገር እየሰማች ነበር። ከዛም ግድግዳው ላይ ስቴቨን ከገደላቸው ሰዎች መካከል ሊም ተብሎም እንደተጻፈ ትመለከታለች። ስቴቨን ግን ይህንን እንዳደረገ አሁንም ትዝ ሊለው ስላልቻለ እስከ ዛሬ የገደልካቸውን ሰዎች ስም የጻፍክበትን ግድግዳ ተመልከት በማለት ኤሌና ያለችበትን ሚስጥራዊ በር ይከፍተዋል። ከዛም ስቴቨን እንዲገባ ነግሮት እሱ በሩ ጋር በመቆም እየጠበቀው ነበር። ስቴቨንም ወደ ውስጥ ሲገባ ኤሌናን ይመለከታታል። ነገር ግን ክላውስ doppelganger ሯ እንዳልሞተች እንዳያውቅ ምንም ነገር ያላየ አስመስሎ ከክፍሉ ለቆ ይወጣል። ከሰዓታትም በኋላ ዴመን ወደ ቤት ይመለሳል። ኤሌና ግን እነ ስቴቨን እንደመጡ አልነገረችውም ነበር። ዴመንም ስለ እነ ስቴቨን አንድ መረጃ እንዳወቀና ዛሬ ማታ እነሱ ወደሚሄዱበት ባር ሄደን እኔ ክላውስን ሳዘናጋልሽ አንቺ ስቴቨንን ታናግረዋለሽ ይላታል። ስቴቨንና ክላውስ ደግሞ እዛ ባር ውስጥ መጠጥ እየጠጡ ስለ ድሮ ጓደኝነታቸው መነጋገር ይጀምሩና የካሜራው ትዕይንቶች በትውስታ ወደኋላ ይወስዱናል። በዚህም ጊዜ ስቴቨን ለክላውስ ቤተሰቦች ካንተን የሚጠሉክ እንዳንተ የተለዩ ቫምፒር ስላልሆኑ ነው በማለት እሱ ልዩ መሆኑን እየነገረው ነበር። ክላውስም ከርቀት ላይ ርብቃ ስቴቨንን እየተመለከተችው መሆኑን ካየ በኋላ እህቴ ለአንተ ፍቅር እጅ ሰጥታለች በማለት እያሾፈባትና ሁለቱም በጓደኝነታቸው ደስተኛ በመሆን እያከበሩ ነበር። በመቀጠልም የካሜራው ትዕይንቶች ወደ አሁን ላይ ይወስዱንና ቢል ለልጁ ካርሎይን ቢያሰቃያትም የቻለችውን ያክል ተቋቁማ ወደ ድሮ ማንነቷ መመለስ እንደምትችል ይነግራታል። ካርሎይንም ሁሉም ነገር እሱ እንደሚያስበው ቀላል እንዳልሆነና ለቋት ብትሄድ እንደሚሻል ስትነግረው ከምገልሽ ወደ ድሮ ማንነትሽ ብመልስ ይሻላል ብዬ ነው ይላታል። ካርሎይንም በንግግሩ ተናዳ ፊቱ ወደ ቫምፒርነት መቀየር ጀመረ። ቢልም መስኮቱን ሊከፍተው ቢያስብም ነገር ግን መሽቶ ስለነበርና ፀሐይ ጠልቃ ስለነበር በዚህ እንዳላበቃና ሁሉም ነገር ነገ እንደሚቀጥል ነግሯት ትቷት ይሄዳል። ያለችበትንም ክፍል በር ዘግቶት ወደ ውጪ እንደወጣ ከፊት ለፊቱ የካርሎይን እናት በመምጣት ሽጉጡን ላዩ ላይ ትደቅንበታለች። ምክንያቱም ቅድም ታይለር ወደ ቤቷ በመምጣት የተፈጠረውን ነገር በሙሉ ስለነገራት ነበር። እናም የካርሎይን እናት ለቀድሞ ባለቤቷ እያደረገ ያለው ነገር በሙሉ ልጃቸው ላይ እንደሆነና ለቋት እንድትሄድ ጠየቀችው። እሱ ግን ልጃቸው ብትሆንም አሁን ላይ ቫምፒር ስለሆነች እሷም ልክ እንደ ሌሎቹ ጭራቅ ናት ይላታል። እናም በሱ ስራ እንዳትገባና ሁሉንም ነገር እሱ እንዲያስተካክለው እንድትፈቅድለት ጠይቃት። የካርሎይን እናትም ሊለቃት ፈቃደኛ አለመሆኑን ስታውቅ ታይለርን ከውጭ ትጠራውና ወደ ውስጥ እንዲገባ ታደርገዋለች። ታይለርም ካርሎይን ወዳለችበት ክፍል ሲጓዝ ቢል ከፊት ለፊቱ በመቆም መንገዱን ይዘጋዋል። በዚህ ጊዜ ካርሎይን እናት መንገዱ እንዲለቅለት ወደ በሩ ጋር ተኩሳ የተሳሳተ እርምጃ እንዳይወስድ ታስጠነቅቀዋለች። ከዛም ታይለር ወደ ውስጥ በመግባት የካርሎይን እግርና እጅ ላይ የታሰረውን ሰንሰለት አንድ በአንድ በጥሶ አባቷ ከጣቷ ላይ በመውለቅ መሬት ላይ ጣለውንም ቀለበት ከመሬቱ ላይ በማንሳት ያደርግላትና ካርሎይን ስለተጎዳች አቅፏት ከክፍሉ ለመውጣት ሲጓዝ ተመለከትን። በሌላ በኩል ስቴቨን ደግሞ ከመጠን በላይ መጠጥ እየጠጣና እየሰከረ ይመጣል። ከዛም ለክላውስ ድሮ ላይ የዛን ያክል ጓደኛሞች ከነበርን እንዴት ነው ላስታውስክ ያልቻልኩት በማለት ይጠይቀዋል። ክላውስም መናገር ይጀምርና የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። በዚህም ጊዜ ክላውስ መጠጥ እየጠጣና ርብቃና ስቴቨን ደግሞ እየደነሱ ነበር። ወዲያውኑም የቺካጎ ፖሊሶች ነን በማለት ፖሊሶች ይመጡና ባር ውስጥ ተኩስ ይከፍታሉ። ስቴቨንም መሬት ላይ ከወደቁት ቃላዎች መካከል አንደኛውን አንስቶ ሲመለከተው የእንጨት ነበር። ከዛም ለርብቃ ፖሊሶቹ ቫምፒር መሆናችንን አውቀውብናል በማለት ሲነግራት በድንጋጤ ተውጣ እኛ እዚህ እንዳለን አውቆብናል ማለት ነው ትለዋለች። ስቴቨንም ግራ እየተጋባ ማነው ሰውየው በማለት ሲጠይቃት ክላውስ ወደ እነሱ ጋር ይመጣና ለርብቃ አሁኑኑ ከዚህ ለቀን መሄድ አለብን በማለት ይዟት ሊሄድ ሞከረ። ስቴቨንም ተከትሏቸው ለመምጣት ሲሞክር ክላውስ የማናዘዝ ኃይሉን ተጠቅሞ እኔ አስታውስ እስክል ድረስ በእኔ በአንተና በርብቃ መካከል እስከ ዛሬ የተፈጠረውን ነገር በሙሉ እርሳው ይለዋል። ስቴቨንም አይኑን ጨፍኖ እንደገለጠ የት እንዳለ ራሱ ግራ ይገባዋል። ከዛም ወደ መሬት ሲመለከት እንደ ድንገት ርብቃ በግርግሩ ጊዜ የአንገት ሐብሏን ጥላው ነበር። እናም ስቴቨን የአንገት ሐብሉን ሲያነሳው ተመለከትን። ይሄ ማለትም አሁን ላይ የአንገት ሐብሉ ኤሌና ጋር ሊገኝ የቻለበት ምክንያት ስቴቨን ያኔ ከመሬቱ ላይ ስላነሳው ነበር። ወደ አሁን ላይ ስንመለስ እስካሁን ከማውቋቸው አደገኛ ቫምፒሮች መካከል ዋነኛው አንተ ነህ ይለዋል። እና በዛ ጊዜ ከአንተ በላይ ማን ቢኖር ነው የሚሸሹት በማለት ሲጠይቀው ክላውስ አሁን የታሪክ ሰዓታችን አብቅቷል፣ ከዚህ በላይ ልነግርህ አልችልም በማለት ይመልስለታል። ይህም እየተፈጠረ እያለ ዴመን ወደ ባሩ ይገባና ለስቴቨን በምልክት ወደ ውጭ እንዲወጣ ይነግረዋል። ስቴቨንም ለክላውስ የሰዎችን ደም መጠጣት አለብኝ ያስፈልገኛል ብሎት ደም ሊጠጣ በማስመሰል ወደ ውጭ ይወጣል። ከዛም ዴመንን አንቆ ከመኪናው ጋር ካጋጨው በኋላ እንዴት ኤሌናን ወደዚህ ይዘሃት ትመጣለህ? ቅድም እኮ ክላውስ ሊያገኛት ነበር በማለት ይነግረዋል። በተጨማሪም ሚስጥሩ ሲሰበር ክላውስ ያሰበው ነገር እንዳልተሳካለትና ክላውስ ምንም ነገር ሳያውቅ አሁኑኑ ኤሌናን ከዚህ ይዘሃት ሂድ በማለት ይነግረዋል። ዴመን ግን ሁሉንም ነገር አንተው ራስህ ንገራት በማለት ከኤሌና ጋር ያገናኘውና እሱ ክላውስን ለማዘናጋት አስቦ ወደ ክላውስ ጋር በመሄድ አብሮት ይቀመጣል። ክላውስም ዴመንን ሲመለከተው ቅድም ቤቱን የሰበሩት ሌቦች እንዳልሆኑና ዴመን ራሱ መሆኑን ያውቅበታል። ከዛም በድጋሚ እዚህ ላይ ካልፈልግም በማለት ሲነግረው ዴመን ፈገግ እያለ ወንድሜን ስጠኝና ካሁን በኋላ አታየኝም ይለዋል። ክላውስ ግን በዴመን ንግግር ተናዶ ሲያንቀው ተመልክተን የካሜራው ትዕይንቶች ወደ እነ ኤሌና ጋር ይወስዱናል። ኤሌናም ስቴቨንን ታቅፈውና ወደ ቤት ተመለስ እያለችው በአንድ እጇ ሳያስበው ቨርቬን በማውጣት ወገቡን ልትወጋው ስትል ስቴቨን ያውቅባትና እጇን በኃይል ይዛታል። ከዛም ፊቱ እየተቀያየረ ወደ ቤት መመለስ አልፈልግም ይላታል። ክላውስ ደግሞ ዴመንን አንቆ አየር ላይ ካንጠለጠለው በኋላ ከኪሱ ውስጥ ስለት ያለው ነገር በማውጣት ሆዱ ላይ ያሉትን አጥንቶች አንድ በአንድ እየወጋ ያሰቃየው ጀመር። ዴመን ግን አሁንም ምንም ሳይመስለው እየሳቀበት ነበር። በዚህ ጊዜ ወርውሮ መሬት ላይ ጥለውና የአንደኛውን ወንበር እግር በመስበር የዴመን ሆድ ላይ ሊሰካበት ሲል ጠንቋያ ሴትዮ ትመጣና እንጨቱ እጁ ላይ እንዳለ እንዲነድ ታደርገዋለች። ከዛም ለክላውስ እኔ ባር ውስጥ እንደዚህ መጣላት አይቻልም በማለት ወደ ውጭ እንዲወጡ ትነግራቸዋለች። ክላውስም ለዴመን ለወንድምህ ነጻነት ከኔ ጋር መደራደር አትችልም በማለት የምፈልገውን ነገር ካደረገልኝ በኋላ ወደ እናንተ ጋር መልሼ ልከዋለሁ ይለዋል። ስቴቨን ደግሞ ለኤሌና ክላውስ በህይወት መኖርሽን ካወቀ ይገልሻል ይላታል። በተጨማሪም በየከተማው ብዙ የሰዎችን ህይወት እንዳጠፋና እሱ ወደ ቀድሞ ጨካኝ ቫምፒርነቱ እንደተመለሰ ይነግራታል። ኤሌና ግን ከብዙ ዓመታት በፊት ሌክሲም አንተ እንደዚህ ያለን ያገኘች ትለዋለች። እና እኔም ልክ እንደሷ አንተን ልቀይርክ እችላለሁ ስትለው ካሁን በኋላ በሁሉም ነገር ተስፋ እንደቆረጠና ካሁን በኋላ አንቺ ላናግርሽ ይቅርና ላይሽ እንኳን ፈቃደኛ አይደለሁም በማለት ተስፋ የሚያስቆርጡ ቃላቶችን ይነግራትና ትቷት ወደ ባሩ ይመለሳል። በመቀጠልም የካሜራው ትዕይንቶች ኤሌና መኪና ውስጥ በመሆን ከባሩ ዴመን እስኪወጣ ስትጠብቀው ያሳዩናል። ከደቂቃዎችም በኋላ ዴመን ከባሩ ይወጣና ወደ መኪናው በመግባት ወደ ሚስቲክ ፎል ጉዟቸውን ይጀምራሉ። ካሮላይንን ደግሞ ወደ ቤቷ ይዘዋት ከገቡ በኋላ በከረጢት ያለ ደም አምጥተው ይሰጧትና ደሙን በመጠጣት ራሷን መጠገን ትጀምራለች። በሌላ በኩል ክላውስ ደግሞ ርብቃ ወደ ነበረችበት ቦታ ይሄድና ማፈላለግ ይጀምራል። ሳጥኑንም ሲመለከተው ከሞት እንደተነሳች ያውቃል። እንዲሁም ቅድም አናዞት ከሞት ስትነሳ ባር ውስጥ እነ ክላውስ እየጠበቁሽ ነው ብለህ ንገራት ያላት ሰውዬ እንኳን ደሙ ተጠጥቶና በጭካኔ ተገሎ መሬት ላይ ይመለከተዋል። ክላውስም ርብቃ እዚሁ አካባቢ እንዳለች ስላወቀ ታላቅ ወንድሟ እንደመጣና ወጥታ እንድታናግረው ጮክ ብሎ መናገር ጀመረ። በዚህ ጊዜ ርብቃ ተሰክቶባት የነበረውን ቢላ በመያዝ ወደ ክላውስ ጋር ትመጣና ሆዱ ላይ ስትሰካበት ተመልክተን የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። በዚህም ጊዜ ክላውስ ለርብቃ ከዚህ ከተማ አሁኑኑ መሄድ አለብን በማለት ወደ መኪናው እንድትገባ እየጠየቃት ነበር። እሷ ግን ስቴቨን ካልመጣ ከኛ ጋር አብሬ አልሄድም ስትለው ክላውስ ሁለት አማራጮችን ያቀርብላታል። የመጀመሪያው ከእሱ ጋር መሄድ ሲሆን ሌላኛው ደግሞ ስቴቨንን መርጦ እዚሁ መቅረት ነበር። ርብቃም ስቴቨን እንደመረጠች ስትነግረው original ኦችን የሚገለውን ቢላ በማምጣት ደረቷ ላይ ሰክቶ ሲገላት እንመለከታለን። እናም ወደ አሁን ላይ ስንመለስ ክላውስ ለርብቃ ይሄ ቢላ እኮ እኔን እንደማይገለኝ ታውቂያለሽ ይላታል። እሷ ግን ቢያንስ እኔን የተሰማኝን ህመም እንዲሰማ ነው ትለዋለች። ከዛም ክላውስ ለርብቃ አንድ ስጦታ እንዳለው በመናገር ስቴቨንን ወደ እነሱ ጋር እንዲመጣ ይጠራዋል። ርብቃም ስቴቨንን ስትመለከተው ስለምታፈቅረው ደስተኛ ትሆናለች። ስቴቨን ግን የዛ ጊዜ የነበረውን ነገር ምንም ስለማያስታውስ በመገረም እየተመለከታት ነበር። በዚህ ጊዜ ክላውስ ወደ ስቴቨን ጋር በመሄድ አሁን የተፈጠረውን ነገር በሙሉ ማስታወስ ትችላለህ በማለት የተናዘዘውን ነገር ከሱ ላይ ያነሳለታል። ስቴቨንም በዛኑ ቅጽበት እስከ ዛሬ ከርብቃ ጋር ያደረገው ነገር በሙሉ ትዝ ይለዋል። በተጨማሪም ክላውስን ሲመለከተው ወደ እሱ ጋር ፈገግ በማለት እየተጠጋ እኔ እናንተ እኮ ጓደኛሞች ነን በማለት ይነግረዋል። ይህንንም እንዳለው የካሜራው ትዕይንቶች ወደ ኋላ ይወስዱንና ቅድም ስቴቨን ባር ውስጥ የተመለከተውን ፎቶ አንድ ላይ ተቃቅፈው ሲነሱት ያሳየናል። ወደ አሁን ላይ ስንመለስ ክላውስ ለርብቃ ግሎሪያ አንቺ እንዴት ከ original ጠንቋዮች ጋር መገናኘት እንደሚቻል ታውቂያለሽ ብላ ነግራኛለች ይላታል። ርብቃም እጆቿን ወደ አንገቷ በማድረግ አንገቷ ላይ የነበረውን ሀብል ስትፈልገው በቦታው አልነበረም። ከዛም ለክላውስ ከመሞቷ በፊት አንገቷ ላይ እንደነበርና አሁን የት ነው ያረከው በማለት እሱ ላይ ትጮህበት ጀመር። ክላውስም ቃል እየገባላት እሱ እንዳልነካው በመናገር ከዚህ በፊት የት ነው ያስቀመጥሽው በማለት እንድታስበው ይነግራታል። ርብቃም እስካሁን ወደ ነበረችበት የመቃብር ሳጥን በመሄድ ሳጥን ውስጥ ብትፈልገውም ልታገኘው አልቻለችም። ምክንያቱም ስቴቨን ከዚህ በፊት አንስቶት አሁን ላይ ለኤሌና ስለሰጣት ነበር። በሌላ በኩል ካትሪና ደግሞ ለዴመን ትደውልለትና ቅድም የሰጠው አድራሻ ልክ ነው ወይ በማለት ትጠይቀዋለች። ዴመንም ልክ እንደሆነችና ወደ ቺካጎ ሄደው ስቴቨን አግኝተውት እንደነበር ይነግራታል። በተጨማሪም አሁን ላይ የት ነው ያለሽው በማለት ሲጠይቃት የፈለገ ብትገምት እሱን ልታውቀው አትችልም በማለት ተሰናብተው ስልኩን ትዘጋበታለች። ስልኩንም እንደዘጋችው የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። ካትሪናም ድሮ ላይ የስቴቨን ፍቅር ስላልወጣላት በየሄደበት ከተማ እየተከታተለችው ነበር። እናም ቺካጎ ውስጥ ክላውስ አናዞት ከሄደ በኋላ ስቴቨን አሁን ላይ እነ ክላውስ እየፈለጉት ያለውን አንገት ሐብል ከመሬት ላይ ሲያነሳው ካትሪና ከርቀት ሆና እየተመለከተችው ነበር። ወዲያውኑም ወደ ስቴቨን ጋር አንድ ሰው ይመጣና የርብቃና የክላውስን ስዕል በመያዝ እነዚህን ሰዎች ተመልክታቸው ነበር ወይ በማለት ይጠይቀዋል። ስቴቨን ግን እነሱ እንዲረሳቸው በክላውስ አማካኝነት ስለተናዘዘ በህይወት ዘመን አይቻቸው አላቅም በማለት ሲነግረው ተመልክተን ክፍል 3 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች ቪዲዮ like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንዲሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።